ምዕራባውያኑን እንቅልፍ የሚነሱት ሁለቱ ጠንካራ ክንዶች ሩሲያና ሰሜን ኮሪያ በዚህ ሳምንት ልዩ ጥምረታቸውን ለዓለም አሳይተዋል። የሩሲያው መሪ ቭላዲሚር ፑቲን የፒዮንግያንግ ጎዳናን ሽር ብትን ብለውበታል። በብዙ አሜኬላዎች ውስጥ ያለፈው የሩሲያና ሰሜን ኮሪያ ግንኙነት በታሪኩ ወሳኝ ምዕራፍ የከፈተ ይመስላል። የሁለቱ ሀገራት ግንኙነት ከሶቪየት ኅብረት መበተን ወዲህ እጅግ ጠንካራው ትስስር ላይ ይገኛል። በተገዳዳሪ ኃይሎች ተፋጠጥ በተወጠረችው ዓለም የሁለቱ ትብብር እስከ መቃብር የደረሰ ስምምነት ምን ይፈጥራል የሚለው ግን ብዙዎችን አስጨንቋል። ጤና ይስጥልኝ ክቡራትና ክቡራን፣ ሳምንታዊው ፋና ዳሰሳ እነሆ ጀመረም። የዚህ ሳምንት ፋና ዳሰሳ የሩሲያና ሰሜን ኮሪያ አዲሱ ጥምረት ምን ይዞ ይመጣል የሚለውን ማዕከል አድርጎ ይተነትናል። ሀገራቱ ምዕራባውያኑ እንደሚሏቸው ተመሳሳይ አልጋ የተለያየ ህልም ያላቸው ይሆኑ ወይስ የምዕራባውያኑን አፈና ተቋቁመው የደመቁ ብርቱዎች የሚለውን ያጠይቃል። ስምምነታቸው በዩክሬን ጦርነት የሚኖረው አንድምታም የዳሰሳችን ነጥብ ነው። የሳምንቱ ፋና ዳሰሳ አዘጋጅና አቅራቢዎ ታደሰ ሽፈራው ነኝ። አብረን እንቆይ። ፕሬዝዳንት ቭላዲሚር ፑቲን 25 ዓመታትን በሩሲያ የስልጣን ማማ ላይ ቆይተዋል። ሩብ ምዕተ ዓመት በሞላው የስልጣን ቆይታቸው ወደ 70 ሀገራት ጉዞ አድርገዋል። በበርካታ ቀይ ምንጣፎች ላይ ተገማሽሯል። የአሁኑ ግን የእስከ ዛሬዎቹን ሁሉ ያስከነዳል። ፕሬዝዳንት ቭላዲሚር ፑቲን በዚህ ሳምንት ወደ ሰሜን ኮሪያ ሲያቀኑ ፒዮንግያንግ እንደምትዳር ሙሽራ በጽጌረዳ ተንቆጥቁጣ ነው የጠበቀቻቸው። የሰሜን ኮሪያው አለቃ ኪም ጆንግ ኡን በጠፍ ሌሊት አየር ማረፊያ ድረስ ተጉዘው አርፍደው የደረሱትን ፕሬዝዳንት ሳይታክቱ ጠብቀው በፍቅር ተቀብለዋል። የሰሜን ኮሪያ ጎዳናዎች በሩሲያ ሰንደቅ ዓላማና በፑቲን ፎቶዎች አሸብርቀዋል። ይህ ጉዞ ለሀገራቱ እጅግ በጣም ወሳኝ ነው። ፑቲን ከ24 ዓመታት በፊት ነበር ወደ ሰሜን ኮሪያ ያቀኑት። ያኔ ፑቲንን የተቀበሉት አባታቸው ነበሩ። ኪም ጆንግ ኡንማ ለአቅመ ፖለቲካ ያልደረሱ ለጋ ተማሪ ናቸው ያኔ። ፑቲንም በወቅቱ በዓለም የፖለቲካ መድረክ እንግዳ ሰው ነበሩ። ከዚያ ወዲህ ግን የዓለም አሰላለፍና ቀመር እጅጉን ተለውጧል። ቭላዲሚር ፑቲንና ኪም ጆንግ ኡን እጅግ የተመቻቹ መስለው ታይተዋል። መከባበራቸውንና መዋደዳቸውን በየእንቅስቃሴያቸው አንተ ቅደም አንተ ቅደም እየተባባሉ ለዓለም በብሔራዊ ቴሌቪዥን ጣቢያዎቻቸው አሳይተዋል። ሁለቱ መሪዎች በአደባባይ ካደረጓቸው ሽርሽሮች በተጨማሪ ካቢኔዎቻቸውን ይዘው 2 ሰዓታት የፈጀ ጠንካራ ውይይት ማድረጋቸው ነው የተገለጸው። ፕሬዝዳንት ቭላዲሚር ፑቲንና ኪም ጆንግ ኡን ሁሉን አቀፍ ስትራቴጂያዊ ትብብር ስምምነት ተፈራርመዋል። ይህ ስምምነት የሁለቱን ሀገራት የወደፊት ግንኙነት የሚቀይስ ከመሆኑም በተጨማሪ በዓለም የኃይል አሰላለፍ ከባድ ተጽዕኖ እንደሚያሳድር ነው እየተነገረ የሚገኘው። ትብብር እስከ መቃብር፣ የሩሲያ ሰሜን ኮሪያ ስምምነት። ሁለቱ ሀገራት በተፈራረሙት ስምምነት በአንዳቸው ላይ ወረራ ቢፈጸም ፈጥኖ ለመደራረስ ቃል አስረዋል። ይህ ስምምነት ጠላትህ ጠላቴ ነው ብቻ ሳይሆን ከጥቃት ለመከላከል አብሬህ እሰዋለሁ የሚል እንድምታ አለው። በፋሪስት ፌዴራል ዩኒቨርሲቲ የዓለም አቀፍ ፖለቲካ ፕሮፌሰር አርቲዮም ሉኪን ከስፑትኒክ ጋር ባደረጉት ቃለ ምልልስ ስምምነቱ በኮሪያ ባሕረ ሰላጤ በጥቅሉም በሰሜን ምስራቅ እስያ ፍጹም የኃይል ለውጥ የሚያመጣ ብለውታል። በዚህ ቀጠና አሜሪካ ብቻ ነበረች ከጃፓንና ደቡብ ኮሪያ ጋር ወታደራዊ ፖለቲካ ጥምረት መስርታ የቆየችው። ይህ የሩሲያ ሰሜን ኮሪያ ጥምረት በኤስያና ፓስፊክ ቀጠና ነብሮ ለቆየው የአሜሪካ ወታደራዊና ፖለቲካዊ የበላይነት ትልቅ ተገዳዳሪ እንደሚሆን የፖለቲካ ተንታኙ ገልጸዋል። ሁለቱ ሀገራት በተፈራረሙት ወታደራዊ ስምምነት መሰረት አድርገን አሁን ሀገራቱ ካሏቸው ጠላቶች አንጻር ልንተረጉመው እንችላለን። ሩሲያ ከኔቶ ሀገራት ጋር ወደ ግጭት ብትገባ ራሷን ለመከላከል በምታደርገው ጥረት ሰሜን ኮሪያ ሩሲያን ትደግፋለች።
በተመሳሳይም ሰሜን ኮሪያ ከአሜሪካና ደቡብ ኮሪያ ጋር ጦርነት ብትገጥም ሩሲያ ከሰሜን ኮሪያ ጎን ትሰለፋለች። ይህን ጥምረት ትብብር እስከ መቃብር ብንለው ማጋነን አይሆንም። መናኞቹ መንግስታትና የምዕራባውያኑ ማዕቀብ። ሩሲያና ሰሜን ኮሪያ ምዕራባውያን የማዕቀብ ውርጅብኝ ያዘነቡባቸው ሀገራት ናቸው። ምዕራባውያኑ በተለያዩ ሸምቀቆች ጠርንፈው ከዓለም መድረክ ሊጋርዷቸው ብዙ ድንጋዮችን ክበዋል። የምዕራባውያን ሚዲያዎችም ሁለቱንም መሪዎች የተገለሉ እያሉ ያኮሰምኗቸዋል። ይህ የምዕራባውያን ጥረት የሰመረ ግን አይመስልም። ይብስኑ መናኞቹ እያሉ የሚጠሯቸው መንግስታት እጅግ ስልታዊ ጥምረትን በመፍጠር ለምዕራቡ የበላይነት ስርዓት ተገዳዳሪ ኃይል ሆነው ተከስተዋል። በአውስትራሊያው ከርቲን ዩኒቨርሲቲ የፖለቲካ ሳይንቲስት ፕሮፌሰር ጆይ ሲራኩሳ ፕሬዝዳንት ቭላዲሚር ፑቲን ለአሜሪካውያኑና ለሌሎችም ሀገራቸው በምዕራባውያኑ ማዕቀብም ሆነ በሌላ ልትገለል እንደማትችል መልእክት እያስተላለፉ ናቸው ብለዋል። እንደ ተንታኙ ገለጻ ቭላዲሚር ፑቲን አማራጭ universe እንዳለ ለዓለም እያመላከቱ ይገኛሉ። ይህም በዋሽንግተንና ሎንደን የሚበየን ሕግን መሰረት ያደረገ ስርዓት ይሉት ስላቅ እንዳልሆነ ይጠቅሳሉ። ለአስርተ ዓመታት የሰሜን ኮሪያ ሕዝብ ዓለም አቀፍ ሕግን መሰረት ያደረገ አገዛዝ በሚባለው ስርዓት በተጫነባቸው ማዕቀብ ፍዳቸውን ሲያዩ አሳልፈዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ወደ ፒዮንግያንግ ተጉዘው ከኪም ጆንግ ኡን ጋር ስትራቴጂካዊ አጋርነት በመፈራረም ድብቋን ሀገር እያቆጠቆጠ ወዳለው አዲሱ ብዝሃ ዋልታ ዓለም መድረክ አምጥተዋታል። ከግሪጎሪያኑ 2006 አንስቶ የተመድ ጸጥታው ምክር ቤት ሰሜን ኮሪያን የሚያቅብ በርካታ ውሳኔዎችን አሳልፏል። ይህን መሰል ውሳኔ እንዲተላለፍ የሩሲያና ቻይናን ይሁንታ ማግኘት ያለበት በመሆኑ በአዲሱ አሰላለፍ ከዚህ በኋላ የሚሆን አይሆንም። ከስፑትኒክ The Final Countdown ዝግጅት ጋር ቆይታ ያደረጉት የዓለም አቀፍ ግንኙነትና ደህንነት ባለሙያው ማርክ ስሌቦዳ ከዚህ በኋላ በሰሜን ኮሪያ ላይ ማዕቀብ መጣል የሚሳካ አይሆንም ብለዋል። አሜሪካ ካሁን ወዲህ በጸጥታው ምክር ቤት ሰሜን ኮሪያን በሚመለከት ምንም ማድረግ እንደማትችል ገልጸዋል። ምዕራባውያኑ የገጠማቸው ግድድር። በአሜሪካ መራሹ የምዕራባውያን የበላይነት ላይ የሚታየው ዓለም አቀፋዊ ግድድር ከጊዜ ወደ ጊዜ እየተጠናከረ መጥቷል። የምዕራባውያኑ የበዛ ጫና በተቃርኖ ያሉ ሀገራት በጎራ እንዲሰለፉ እያደረጋቸው ይገኛል። በርካታ አስተዋይ ታዛቢዎች የአሜሪካ በኤስያና ዩክሬን የመስፋፋት አካሄድ ቻይናና ሩሲያን በጋራ እንደሚያሰልፋቸው ግምታቸውን አስቀምጠዋል። ከታወቁት ሀያሲ ኖአም ቾምስኪ እስከ ጉምቱ የውጭ ጉዳይ ፖሊሲ ጠቢብ ሄነሪ ኪሲንገር ድረስ ይህ አካሄድ ለአሜሪካ እጅግ አደጋ አምጪ መሆኑን ሲያስጠነቅቁ ቆይተዋል። ነገሩ ሰሚ ያገኙ አይመስልም። ተመሳሳይ አልጋ፣ የተለያየ ህልም። የሩሲያና ሰሜን ኮሪያ ግንኙነት ወደ ሁለተኛው የዓለም ጦርነት ማብቂያ ገደማ ወደ ኋላ ይሳባል። በመጀመሪያዎቹ ድህረ ሁለተኛው ዓለም ጦርነት የኮሪያ ባሕረ ሰላጤ በአሜሪካና ሶቪየት ኅብረት የተከፋፈለ ነበር። በቀዝቃዛው ጦርነት ወቅት የተዋሃደች ኮሪያን ለመመስረት የተደረጉ ጥረቶች ሁሉ ሊሳኩ ባለመቻላቸው ለሁለት እንደተከፈሉ እንዲቀሩ አስገድዷል። ደቡቡ በአሜሪካ ሲደገፍ፣ ሰሜኑ ደግሞ በሶቪየት ድጋፍ ስልጣኑን አጠናክሯል። ሰሜን ኮሪያ የኮሪያ ዲሞክራሲያዊ ሕዝብ ሪፐብሊክ ተብላ በአሁኑ ፕሬዝዳንት አያት ኪም ኢል ሱንግ መሪነት ስትቋቋም ሩሲያ ድጋፍ አድርጋለች። በኮሪያ ጦርነት ወቅትም ለሰሜን ኮሪያ ወታደራዊ ድጋፍ ስታደርግ ቆይታለች። የሁለቱ ሀገራት ግንኙነት አሁን ላይ እጅግ አስፈላጊያቸው ነው። ከዓለም መድረክ በእጅጉ የተገፋችው ሰሜን ኮሪያ ከሩሲያ ኢኮኖሚያዊ ድጋፎችን ትፈልጋለች። የግብርና ድጋፍ፣ የኃይልና ኢንዱስትሪያዊ እገዛንም ከሞስኮ ትሻለች። በዓለም አቀፍ ተቋማትም የሚደርስባትን ጫና ለመመከት ሩሲያ ወሳኝ አጋዥ ትሆናታለች። ሩሲያም ብትሆን ከሰሜን ኮሪያ የምትፈልገው አላት። በተለይም የተራዘመ ጦርነት ውስጥ እንደመሆኗ በዩክሬን ጦርነት እንደ ተተኳሽ ያሉ የጦር መሳሪያዎች ፍጆታዋ ከፍ ስለሚል የፍላጎቷን ለማሟላት ሶቪየት ዘዬ ጦር መሳሪያዎች ክምችት እንዳላት የሚነገርላት ሰሜን ኮሪያ ጥሩ አማራጭ ናት። ሁለቱ ሀገራት የሚፈላለጉባቸው በርካታ ስትራቴጂካዊ ጉዳዮች ቢኖሩም አንዳንድ ምዕራብ ዘመም ተንታኞች ግንኙነቱ ዘላቂ እንደማይሆን ያትታሉ። አሜሪካዊው የደህንነት ተንታኝ ፒተር ብሮክስ የሰሜን ኮሪያና ሩሲያ ግንኙነት ዘላቂ አይሆንም ከሚሉት አንዱ ናቸው። እርሳቸው GIS ሪፖርት ላይ ባሰፈሩት ሐተታ የሰሜን ኮሪያ ለነጻነቷ የምትሰጠው ዋጋ አንዱ ምክንያት አድርገው ይጠቅሳሉ። ሰሜን ኮሪያ በታሪክ ከጎረቤት ትላልቅ ኃይሎች ከደረሰባት ጉዳት በመነሳት ከሀያላን ሀገራት ጥገኛ ሆና መዝለቅ አትፈልግም ባይ ናቸው። ሌላው ፒዮንግያንግ በቤጂንግና ሞስኮ መካከል ሚዛን መጠበቅ እንደምትፈልግ ያነሳሉ። ሩሲያም ብትሆን በዩክሬን ጦርነት ከገባችበት ቅርቃር ለመውጣት አጋዥ ፍለጋ ስለምትባትል እንጂ ከሰሜን ኮሪያ ጋር የጠበቀ ትስስሩን አትፈልገውም ይላሉ። ሩሲያና ሰሜን ኮሪያ ሁለቱም ብሶተኞችና ከላሽ መንግስታት ናቸው ያሉት ለታይም መጽሔት አስተያየት የሰጡት ሴኡል የሚገኘው ትሮይ ዩኒቨርሲቲ የምስራቅ እስያ ተንታኝ ዳንኤል ፒንክስተን የነበረውን ስርዓት ከመረበሽ የዘለለ የጋራ ህልም የላቸውም በማለት ጥምረቱን ያጣጥሉታል። ተንታኙ ይህም ቢጠቅሱም በሁለቱ መሪዎች ዘንድ በዚህ ሳምንት የታየው ወንድማማችነት ከዓለም አቀፋዊው የቡድን አሰላለፍ መነጽር ተመልክተነው ባጭሩ ይረግባል ለማለት ያዳግታል። በሀገራቱ መካከል አሁን ያለው ግንኙነት ከሶቪየት ኅብረት መፈረካከስ ወዲህ እጅግ ጠንካራው መሆኑን መዘንጋትም አይገባም። የኢሲያ ፓስፊክ ቀጠና ላይ ያንዣበበው ውጥረት። ቭላዲሚር ፑቲን ወደ ፒዮንግያንግ ያቀኑበት ጊዜ በኮሪያ ባሕረ ሰላጤ ውጥረቱ እየከረረ ያለበት ነው። በቅርብ ሳምንታት ሰሜን ኮሪያ በመቶዎች የሚቆጠሩ ቆሻሻ የያዙ ፊኛዎችን ወደ ደቡብ ወርውራለች። ይህ በእንዲህ እንዳለም በርካታ የሰሜን ኮሪያ ወታደሮች ከቀናት በፊት ሁለቱን ሀገራት ከሚለየው ከወታደራዊ እንቅስቃሴ ነፃ ዞን ውስጥ መገደላቸው ተዘግቧል። ታይም መጽሔት የፑቲንን ጉዞ አስመልክቶ ባወጣው ሰፊ ሀተታ ፕሬዝዳንቱ ምዕራባውያንን ዋጋ የሚያስከፍል የመሰላቸውን ሁሉ ከማድረግ ወደ ኋላ እንደማይሉ ጠቅሷል። በበርሊን የሚገኘው የካርኔጂ ሩሲያ ዩሬዥያ ማዕከል ዳይሬክተር አሌክሳንደር ጋቡዬቭ ቭላዲሚር ፑቲን ለጃፓንና ደቡብ ኮሪያ ዩክሬንን በመደገፋቸው በሰሜን ኮሪያ በኩል ችግር እፈጥራለሁ የሚል መልእክት እያስተላለፉ ነው ብለዋል። በቀጠናው ያለው ውጥረት ሰሜን ኮሪያ በምታካሄዳቸው የጦር መሳሪያ ሙከራዎችና በአሜሪካ፣ ደቡብ ኮሪያና ጃፓን በሚያካሂዱት የጋራ ወታደራዊ ልምምድ ከፍጥጫ አዙሪት አልወጣ ብሏል። ደቡብ ኮሪያ ፑቲንና ኪም ስትራቴጂካዊ አጋርነት መፈራረማቸውን ተከትሎ ቁጣዋን ገልጻለች። ዘ ዲፕሎማት ገጸ ድር እንደዘገበው ሴኡል ከአሜሪካ ጋር ያላትን ወታደራዊ ጥምረት የበለጠ እንደምታሰፋ የሀገሪቱ ብሔራዊ ደህንነት አማካሪ ቻንግ ሆጂን ተናግረዋል። በአሜሪካ፣ ደቡብ ኮሪያና ጃፓን መካከል የሶስትዮሽ ትብብሩ እንዲጠናከር ሀገሪቱ እንደምትሰራም ነው አማካሪው አጽንኦት የሰጡት። የአሜሪካ ምሁራንም ሀገራቸው በእስያ ያላትን ጥምረት እንድታሰፋ እየወተወቱ ይገኛሉ። ጥናታዊ ሐሳቦች የሚንሸራሸሩበት Council on Foreign Relation ላይ አስተያየት የሰጡት በአሜሪካ ብሔራዊ ደህንነት ምክር ቤት የምስራቅ እስያ የደህንነት ኦፊሰር ሆነው ያገለገሉት ሱይ ቴሪ የባይደን አስተዳደር በእስያ ያሉ ወዳጆቹን ከአውሮፓ ካሉት ጋር ማጣመር አለበት ብለዋል። በቅርብ ጊዜያት እንደ ጃፓንና ደቡብ ኮሪያ ያሉ ሀገራትን የኔቶ አባል ለማድረግ እንቅስቃሴዎች እየተደረጉ መሆናቸው አይዘነጋም። አውስትራሊያ፣ ጃፓንና ደቡብ ኮሪያም የኔቶ ጉባኤዎችን መካፈል ጀምረዋል። ይህ የኔቶ እንቅስቃሴ እስያ ፓስፊክ ወይም ኢንዶ ፓስፊክ ቀጠናን ወደ በለጠ ፍጥጫ እንዲያመራ ያደርገዋል። ታይዋን ላይ ያንዣበበችው አሜሪካ ኔቶን ወደ ቀጠናው ማስከተሏ ቻይናን የበለጠ የደህንነት ስጋት ውስጥ እንድትወድቅ ያደርጋታል። በሰሜን ኮሪያና ሩሲያ መካከል እጅግ የጠበቀ ግንኙነት መመስረቱ ለቅርብ ጎረቤት ቻይና ምቾት እንደማይሰጥ ቢቢሲ ዘግቧል። ካይዢንግ ግሎባል እንዳስነበበው ግን የቻይና ምክትል ውጭ ጉዳይ ሚኒስትር ሱን ዌንዶንግ ሩሲያና ሰሜን ኮሪያ ሁለትዮሽ ግንኙነታቸውን የማሳደግ መደበኛ ፍላጎት አላቸው ሲሉ አለሳልሰዋል። ወዳጃዊ ጎረቤት እንደመሆናቸው እንደ ማንኛውም ሉዓላዊ መንግስታት ግንኙነታቸውን በከፍተኛ ደረጃ ሊያካሂዱ ይችላሉ ብለዋል። በዚህ ጊዜ ቻይና ለሁለቱም ተፈላጊ ነችና ማንኛቸውም ቻይናን የሚያስቀይም ተግባር በመፈጸም ሊያጧት አይፈቅዱም። የሩሲያና ሰሜን ኮሪያ ስምምነት በዩክሬን ጦርነት ምን እንድምታ ይኖረዋል? ፕሬዝዳንት ቭላዲሚር ፑቲን ከሰሜን ኮሪያ ጉዟቸው በኋላ ለጋዜጠኞች በሰጡት አስተያየት ምዕራቡ ለዩክሬን መሳሪያ በማቅረብና ጦርነቱን በማርዘም ሩሲያ የመፋለም አቅሟ ይዳከማል በሚል የያዙት ተስፋ እውን እንደማይሆን ተናግረዋል። ከሰሜን ኮሪያ ጋር በገቡት ስምምነት ተጨማሪ የጦር መሳሪያ አቅርቦት እንደሚያገኙ በበርካታ ዘገባዎች ተጠቅሷል። በቀድሞዋ ሶቪየት ኅብረት የአሜሪካ አምባሳደር ሆነው ያገለገሉት ስቴፋን ሴስቶኖቪች የፑቲን ኪም ጥምረት ዩክሬን ጦርነቱን እንድታሸንፍ ማገዝ አስፈላጊ መሆኑን ተጨማሪ ማሳያ ነው ብለዋል። የሰሜን ኮሪያን የጦር መሳሪያ አቅርቦት መገደብ የሚቻለው ሩሲያ ጦርነቱን እንድትሸነፍ በማድረግ ብቻ በመሆኑ ለዩክሬን የሚሰጠው ወታደራዊ ድጋፍ መጠናከር እንዳለበት መክረዋል። ዘዲፕሎማት ላይም የቀረበው ሀተታ ተመሳሳይ ሐሳብ የሚያንጸባርቅ ነው። ጦርነት አሸናፊና ተሸናፊ ካለው አሊያም ተፋላሚ ወገኖች አቅማቸው ሲዳከም ድርድርን ሌላኛው አማራጭ ሲያደርጉ ነው ሊቆም የሚችለው። ምዕራባውያኑ ሩሲያ እስክትሸነፍ ድረስ ድጋፋችንን አናቆምም ባሉበት ሁኔታና ሩሲያ የጦርነት የበላይነቱን እንደያዘች ባለችበት ዩክሬን የጦርነት አውድማ ሆና መቀጠሏ አይቀሬ ይሆናል። ሩሲያና ሰሜን ኮሪያ በአዲስ መልክ የመሰረቱት ጥምረት ምዕራባውያኑ የትም አይደርስም ቢሉትም በእስያ ቀጠናም ሆነ በሰፊው ዓለም የኃይል አሰላለፍ ተጽዕኖ ማሳደሩ ሊታበይ አይችልም። የምዕራባውያን ኃይሎችን አባታዊ አካሄድን እየተገዳደረ ለመጣው አዲስ የብዝሃ ዋልታ አሰላለፍም ጠንካራ አቅም የሚፈጥር መሆኑ አይቀሬ ነው። ክቡራንና ክቡራት አድማጮች፣ ሳምንታዊ ዳሰሳ ጥንቅራችን እዚህ ላይ ይቋጫል። ታደሰ ሽፈራው አዘጋጅና አቅራቢው ነኝ። ሰላም።